የብልጽግና ሹመኞች ባለመተማመን እርስ በርሳቸው ተጣርሰዋል ተባለ። በአረንዛው ዳሞት ብርጌድ በክሊኒክ ከተማ ታላቅ ጀብዱ ተፈጸመ። አረመኔው የአብይ አህመድ ሰራዊት ከሞጣ ባህር ዳር የሚወስደውን አውራ ጎዳና መዝጋቱ ተገለጸ። በደፈጣ ውጊያ አመርቂ ድል መገኘቱን የ7 ለ70 ክፍለ ጦር አስታወቀ። አክብሮታዊ ምስጋናችን በያላችሁበት ይድረሳችሁ። የኮከብ ኢትዮጵያ ሚዲያ አድማጭ ተመልካቾቻችን እነዚህንና ሌሎቹን ይዘናል። አብራችሁን ቆዩ። አረመኔው የአብይ አህመድ ሰራዊት ከሞጣ ባህር ዳር የሚወስደውን አውራ ጎዳና መዝጋቱ ተገለጸ። ዘመቻ ማዕበል ብሎ በቀሰቀሰው ውጊያ ሽንፈትን የተከናነበው የአረመኔው ሰራዊት በሁሉም አቅጣጫ ከተበታተነ በኋላ በተለይም በአዴት ገረገራ ባህር ዳር የተንቀሳቀሰው የ74ኛ ክፍለ ጦር ፍርስርሱ ወጥቶበት ሰራዊቱ እንዳይከዳ ከሞጣ ባህር ዳር የሚወስደውን መንገድ ዘግቶታል ተብሏል። ለ12 ቀናት አቅዶ ዘመቻ የከፈተው የጠላት ኃይል ጸረ ማጥቃቱን መቋቋም አቅቶት ጠንካራ የሚባሉ ምሽጎችን በ4 ቀናት ውስጥ ተሰባብረውበት ከሞት የተረፉት በየጫካው ተበትነው ለመሰብሰብ በእጅጉ መቸገሩም ታውቋል። ወደ ጦር ካምፖች ለመመለስ ፈቃደኛ ያልሆኑ የአረመኔው ሰራዊት በቀሰቀሱት አመፅና ከኮብለላ ባህር ዳር ዙሪያ ጠላት ስብሰባዎችን እያደረገ ተሽከርካሪዎችን አግዷል። ከዚህ ጋር በተያያዘም ከሞጣ ባህር ዳር የሚወስደውን በመዝጋቱ ከፍተኛ የሕክምና አገልግሎት ማግኘት የነበረባቸው ታካሚዎች፣ ወላድ እናቶችና ተመላላሽ ህሙማን ሕይወታቸውን እያጡ ይገኛሉ። በሌላ ዜና የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ ውስጥ ከሚገኙ ሻለቃዎች ውስጥ አንዱ የሆነው ሰፊ ሻለቃን ከበባ ለመፈጸም ጠላት ዛሬ ማለትም ሰኔ 27 2017 ዓ.ም ከብር ሸለቆ ካምፕ በመውጣት ወደ አክሲዮን ጉዞ ያደረገ ቢሆንም ክንደ ነበልባሎቹ የሰፊ ሻለቃ ጠዋት የጀመረ ጠላት ከባድ የሆነ ኪሳራ ሲያስመዘግብ ውሏል። በመጨረሻም ተጨማሪ ኃይል ለማስወጣት ያለ የሌለ ኃይሉን ለመጠቀም ቢሞክርም የስድስተኛ ክፍለ ጦር አይበገሬው የኤርሳው ጦር በሰንሰል በኩል በመምጣት ከሰፊ ሻለቃ ጋር በመናበብ ጠላትን አይቀጡ ቅጣት በመቅጣት እግር አውጭኝ ብሎ እየተዝረከረከ ወደ መጣበት ተመልሷ ገብቷል። ጠላት ላይ ከፍተኛ ሙትና ቁስለኛ ማድረግ ተችሏል። ወገን ላይ ምንም አይነት ጉዳት የለም። የወገን ጦር በከፍተኛ ደስታና ጭፈራ ተመልሷል ሲል የህዝብ ግንኙነቱ ገልጿል። የብልጽግና ሹምባዮች በአለመተማመን የእርስ በርስ ግጭት መግባታቸው ተነገረ። የሰላምና ደህንነት የነበረው ቢያደጌ የሚባለው የስርዓቱ አገልጋይ 72 ክላሽና አንድ ብሬን ቁጥሩ ያልታወቀ የክላሽና የብሬን ተተኳሽ በመከላከያ ተፈትሾ ቤቱ ውስጥ የተገኘበት ሲሆን በእንጅባራ ጣቢያ ተይዞ እየተሞሸለቀ ይገኛል ሲሉ የመረጃ ምንጮቻችን ጠቅሰዋል። በተመሳሳይ የዞኑ ሰላምና ደህንነት አቶ ጌታቸው የሚባለው ካድሬም ቤትም ተፈትሾ አንድ ስናይፐርና አንድ ብሬን 750 የብሬን ተተኳሽ ተገኝቶበት የቁም እስረኛ ሆኖ ይገኛል። ሌላው የዞኑ አስተዳደር አቶ ቴዎድሮስ ቤትም ተፈትሾ አንድ ብሬን ተገኝቶበታል። ቁጥሩ ያልታወቀ ተተኳሽ ተገኝቶበታል ነው የተባለው። በሌላ በኩል የድሮው ቱሪስት ሆቴል የነበረው አሁን የባንጃ ገቢዎች ጽሕፈት ቤት የሆነው 5000 ካሬ ቻግኒ መውጫ አስፋልት ዳር ያለውን ወደ ባለሀብት ተሽጦ ሲዘዋወር ተይዞ በክልል አመራሮች ታግዶ የቁም እስረኛ መሆኑ ተገልጿል። የዚህ ሁሉ ሴራ አቀነባባሪ አንተነህ በማለት የቀድሞው አስተዳደር የአገው ሸንጎ መሪ አቶ እንግዳ ዳኛው ዘብጥያ መውረዱን ውስጥ አዋቂ የመረጃ ምንጮች አድርሰውናል። ጌቶቻቸው የታሰሩባቸው ጋርዶች ከከተማ ፖሊስና ሚሊሻ ጋር በሰኔ 24 2017 ሲታኮሱ መዋላቸውን የመረጃ ምንጮች አክለው ገልጸዋል ሲል ፋኖ ይበልጣል የእውነቱ የጎጃም አገው ምድር ክፍለ ጦር ህዝብ ግንኙነት ኃላፊ ገልጿል። በተያያዘ ዜና የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር አመራሮችን ለማፈን የመጣው የአገዛዙ ኃይል በክፍለ ጦሩ ዘመቻ ኃላፊ ምክትል ዘመቻ ኃላፊ አባ ኮስትር ብርጌድ ምክትል ወታደራዊ አዛዥና የሽፈራው ገርባው ብርጌድ ወታደራዊ አዛዥና ዘመቻ የተሳተፈበት ሁለቱም ብርጌድ አባ ኮስትር ብርጌድ እና ሽፈራው ገርባው ብርጌድን በማቀናጀት በዛሬው ዕለት ሰኔ 26 2017 ዓ.ም በሸበል በረንታ ወረዳ የኮሬ የኩበት ቀበሌ ላይ ከፍተኛ ውጊያ ሲያደርግ ውሏል። በተመሳሳይ ሽፈራው ገርባው ብርጌድ በመርገጭ ከተማ እስከ ሌዲ ቀበሌ ልዩ ቦታው ወፍትማ አቦ ድረስ ውጊያ በማድረግ በጠላት ኃይል ላይ ጉዳት አድርሷል። በሸበል በረንታ ወረዳ ሶሃ ተፋሰስ ቀበሌ ልዩ ቦታው የኮሬ ኩበት መርገጫ አካባቢ ላይ በተደረገው ውጊያ ሁለት የአገዛዙ ሰራዊት አባላትና ገሜለው የሚባል አንድ የአገዛዙ ሰራዊት ጉሮሮውን በመመታቱ እስከ ወዳኛው ተሰናብቷል። አቡኬ አያና እና ስማቸው ለጊዜው ያልታወቀ አምስት የአገዛዙ ሰራዊት አባላትም ከባድ ቁስለኛ መሆናቸው ተረጋግጧል። በእነማይ ወረዳ ቢቸና ከተማ ሰኔ 26 2017 ዓ.ም ከምሽቱ 3 ሰዓት ላይ ባንዳይቴ ባሪያው የተባለን አጥባይ ልብስ የሚሊሻ በስታር ሽጉጥ አንገት ስሩን በመምታት ቢቸና መሃል ከተማ ላይ አንጥፎት ባንዳው የታጠቀውን ክላሽ ይዞ አባ ኮስትር ብርጌድ ሁለተኛ ሻለቃን ተቀላቅሏል።
በሌላ ዜና በሸበል በረንታ የድዋ ከተማ ሰኔ 27 2017 ዓ.ም አንድ የአገዛዙ ሰራዊት አባል ጓደኛውን ገድሎ መጥፋቱ ተረጋግጧል። በእነማይ ወረዳ ማህበረሰብ ብርሃን ቀበሌ የሚገኘው የአገዛዙ ኃይል በዚህ ሳምንት እርስ በርሱ መገዳደሉን ቀጥሏል ሲል የመረጃ ምንጮቻችን ተናግረዋል። ሁለት የአገዛዙ ሰራዊት ሬድዋን ጫላና አየዋለም ደባስ የሚባሉ የተጋደሉ ሲሆን አንድ መሲ ከበደ የሚባል የጠላት ኃይል ከባድ አካላዊ ድብደባና ጉዳት የደረሰበት መሆኑን ለማረጋገጥ ተችሏል። ሰኔ 25 2017 ዓ.ም በማህበረ ብርሃን ቀበሌ ዋርድያ ላይ የነበረ አንድ የአገዛዙ ሰራዊት አባልም ራሱን በራሱ አጥፍቷል ነው የተባለው። በዋርድያ ላይ አብረውት የነበሩ ጥበቃዎች መታሰራቸው ተረጋግጧል ሲል ፋኖ ይበልጣል ጌቴ የአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር ህዝብ ግንኙነት ኃላፊ ገልጿል። አረንዛው ዳሞት ብርጌድ በክሊኒክ ከተማ ታላቅ ጀብዱ ፈጸመ። ሁለት ከፍተኛ አመራሮች መኮንኖች መወገዳቸው በዕለተ ረቡዕ ሰኔ 25 2017 ዓ.ም በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ተቋም በ3 4 ኪሎ ሜትር ርቀት ላይ የምትገኘዋን ዳሞት ሻለቃ አባልና አመራር አባላትን ለማፈን የተንቀሳቀሰው በስርዓቱ የሚሰለጥኑ ከ3000 በላይ እጩ መኮንኖችን ሰብስቦ የገባ ሲሆን በበረሃ መብረቆቹ የፍኖተ ሰላም ዳሞት ሻለቃ አባሎች በብርጌድ ጦር አዛዡ አስር አለቃ ደሴ ዘሩ እንዲሁም በብርጌዱ ምክትል ዘመቻ አብርሃም በተመራ ጦር ከ40 በላይ አስከሬን ባይሱዙ አስጭኖ የወጣ ሲሆን ከ58 በላይ ቁስለኛውን በወራልና በቅጥቅጥ መኪና ማመላለሱን ከራሳቸው እየሰማን ሲሆን እስከ ዛሬ አርብ ድረስም በላህ ወንዝ የተወሰዱበትን አባላት እየለቀመ መሆኑም ተረጋግጧል። በዚህም ሁለት ከፍተኛ አመራር መኮንኖች ተወግደዋል። በዚህም ከፍተኛ ኪሳራውን ተከናንቦ በሄሊኮፕተር አካባቢውን ሲቃኝ በሰንበቱም ነው የተረጋገጠው። በሰንበቱም ተረጋግጧል ሲል የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ህዝብ ግንኙነት ኃላፊ ገልጿል። በደፈጣ ውጊያ አመርቂ ድል መገኘቱን የ7 ለ7 ክፍለ ጦር ገለጸ። የአማራ ፋኖ ብሔራዊ ኃይል 7 ለ7 ክፍለ ጦር ትናንት ማታ ማለትም በሰኔ 26 2017 ዓ.ም ከምሽቱ 1 ሰዓት ላይ የክፍለ ጦር ቃኞች በላይኛው አጣዬ ተርተር አካባቢ መሽጎ የነበረውን አሸባሪው የብልጽግና ቡድን የአማራን ህዝብ በኃይል ለማንበርከክ ሰሞኑን ሞክሮት የነበረው ኦፕሬሽን ባለመሳካቱ የተለያዩ የትግል ስልቶችን እየቀየሰ ይገኛል ተብሏል። ሆኖም ድልነት ከአባቶቹ የወረሱት የጀግናው ልጅ ጀግና የተባለለት የአማራ ፋኖ ብሔራዊ ኃይል 7 ለ7 ክፍለ ጦር ፋኖዎች በደፈጣ ውጊያ ድባቅ መተውታል። ጨፍጫፊው የብርሃኑ ጁላ ጦር በንጹሐን ላይ ጥቃት ለመፈጸምና የግለሰብ ንብረቶችን ለመዝረፍ የአካባቢውን ተወላጅ የሆኑ ባንዳዎችን ከፊት በማሰለፍ ጉዞ ያደረገ ቢሆንም ነበልባሎቹ ፋኖዎች ደፈጣ በመያዝ ጠላት እየደ እንደፈለገው እንቅስቃሴ ማድረግ ያልቻለውና በፋኖ በትር ድባቅ እየተመታ ያለ የጠላት ኃይል በከፍተኛ ስጋት ውስጥ ሆኖ እየተንቀሳቀሰ ባለበት ወቅት አይቀጡ ቅጣት ተቀጥቶ የፋኖን ጥይት መቋቋም የሚያቅተውና መሮጥ እንደ ጀግነት የሚቆጠረው የአገዛዙ ወንበር አስጠባቂ የብርሃኑ ጁላ አሽከር መከላከያ ወደ መጣበት አጣዬ ከተማ ተመልሷል ሲል የአማራ ፋኖ ብሔራዊ ኃይል ለ7 ለ7 ክፍለ ጦር ህዝብ ግንኙነት መምሪያ አስታውቋል። ከብልጽግና ቤት የሚሸሹ ቤተኛዎች ቁጥር እየጨመረ መጥቷል ተባለ። ባለፈው ሳምንት በማክሰኝት ከተማ ከብልጽግና ወታደሮች ጋር እልህ አስጨራሽ ውጊያ ተካሂዶ በፋኖ ድል ከተነሱ ወዲህ የታጠቀው ኃይልም አመራሩም ደጋፊውም ቀልቡን ስቶ የሚያወሩትን፣ የሚበሉትን፣ የሚረግጡትን መሬት እንኳን ኮርታፋ ይሁን ሸንተረር በቅጡ አያውቁትም። የአህያ ባል ከጅብ አያስጥልም እንዲሉ የቀጠራቸው ስርዓት ከየትኛውም ጥቃት ሊታደጋቸው ባለመቻሉ ከጉያው እያመለጡ ወደሚፈልጉበት አቅጣጫ መበተን ከጀመሩ ውለው አድረዋል። በከተማ አስተዳደር ጽሕፈት ቤት ላይ ሰፍሮ የሚገኘው ሚሊሻ አባላት በ2 ቀን ውስጥ ከ10 በላይ ሚሊሻዎች ከድተዋል። ድርጊቱ ከተፈጸመ ወዲህ የሚሊሻ ቤተሰብ በሙሉ ወደ ከተማዋ በመምጣት ከሞት የተረፉትን በድብቅ በተናጠል በማግኘት እንደ ጓደኞቻችሁ በከንቱ መሞት የለባችሁም ውጡ በማለት ሲያወሯቸው እንደነበረ አንዳንድ ወዳጆች ተናግረዋል። በማክሰኝት በቅርብ ርቀት ላይ ከሚገኘው ቁልቋል በር ከተባለ ከፍተኛ ቦታ ሰፍሮ የነበረው የ51ኛ ክፍለ ጦር አካል በተደጋጋሚ እየከዳ ነው። ትናንትና ከትናንት ወዲያ ቁጥሩ በውል ያልታወቀ የመከላከያ አባላት ከድተው ወደ ፋኖ መቀላቀላቸው ተነግሯል። ከንጋቱ 11 ሰዓት ተኩል ጀምሮ ከማክሰኝት ተጨማሪ ኃይል ወጥቶ ለፍለጋ ቢሰማራም ሊያገኛቸው አልቻለም ሲል የአድማ ብተናና አባላትም የተሳተፉበት ሲሆን የፋኖ ክፍለ ጦሮችን ተቀላቅለዋል ነው የተባለው። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን የዕለቱ አበይት ክስተቶች እስካሁኖቹ ነበሩ። በሌላ የዜና ሰዓት እስከምንገናኝ ጤና ይስጥልኝ።